I worship you. I worship you. You are here.
እግዚአብሔር በዘመናት መካከል በባሪያዎቹ ተጠቅሞ ድንቅና ተአምራትን እያደረገ ሕዝቡን ይባርካል። እነሆም ከቅርብ ጊዜ ወዲህ በምድራችን ላይ እግዚአብሔር በባሪያዎቹ ተጠቅሞ ለብዙዎች መጽናናትና መፈታትን እያደረገም ይገኛል። በኤልጄ ቤተክርስቲያን ደግሞ ከወትሮ በተለየ ሁኔታ እንዲሁም ለሕዝቡ እንግዳ በሆነ መልኩ እግዚአብሔር በባሪያው Major One ነቢይ ጆይ ተጠቅሞ ለአእምሮ የሚከብድ ድንቅና ተአምራትን እያደረገ ነው። ይህም እንግዳ የሆነው ተአምራት የተአምራት ገንዘብ ወይም miracle money ይባላል። የእግዚአብሔር ሰው Major One ነቢይ ጆይ በአገልግሎቱ ጉባኤ ውስጥ ላሉ ምዕመናን ጸሎት ያደርጋል። በዚህም መሃል በሚናገረው ትንቢታዊ መልእክትና አዋጅ የተአምራት ገንዘብ ወይም miracle money ካልጠበቁት ስፍራ እንደሚገባ ይናገራል። በእነዚህ ቃላት ብቻ ለምዕመኑ ካልተጠበቀና ካልታወቀ ስፍራ በሚያውቁት ሆነ በረሱት የባንክ አካውንት ገንዘብ ይገባላቸዋል። ሰው ሳይልክላቸው ወይም አካውንታቸው ሳይታወቅ ይህ መለኮታዊ ተአምራት በባንክ አካውንታቸው ሰተት ብሎ ድንቅን ያደርጋል። ይህ የእግዚአብሔር ድንቅና ተአምራት ለሰዎች ግራ ያጋባ፣ ሌሎችንም ያከራከረ፣ እስካሁንም ብዙዎችን ጥያቄ እንደፈጠረ የቀጠለ ነው። እንደው ካሰቡት የእግዚአብሔር መለኮታዊ ተአምራት በሰው አእምሮ እንዴት ሊገመገም ይችላል? በየትኛው አቅምና ችሎታስ ነው ይህንን እግዚአብሔር አያደርግም የሚል ድፍረት የሚያድርብን?
Healing every heart. I worship you. I worship you. You
ይህች እህታችን ይህ የገንዘብ ተአምራት በአካል ሳትገኝና በጉባኤ ሳትካፈል በኤልጄ ቤተክርስቲያን በሚለቀቀው ትንቢታዊ ቃል ድንቅና ተአምራት የሆነላት ናት። ርቀትና ስፍራ የማይወስነው የእግዚአብሔር መንፈስ በባሪያው ተጠቅሞ ከአዲስ አበባ ርቃ ባለችበት ቦዲቲ ከተማ ተአምራቱ ሆኖላታል። እሷ እንደምትለው ከሆነ የእግዚአብሔር ሰው ማጣትና ድህነት ከእግዚአብሔር እንዳልሆነ ሲናገር ሲቃወሙ ታያለሁ እንጂ ትክክል ነው፣ ላመነ ሰው ይሰራል፣ እኔ በማመኔ ሆኖልኛል ትላለች።
እሱን ሳላይ አንድ ቀን ዋልኩ ማለት በቃ ጭንቅላቴ ትክክል አይሰራም። እሱን ባየው ቁጥር በቃ ጥያቄ ይመለሳል። ሲጨንቀኝ ጭንቀቴ ይረሳል በእውነት፣ ምክንያቱም በሱ ላይ ያለው እግዚአብሔር መንፈስ ትክክለኛ መንፈስ ነው። በዚህ ላይ ደግሞ አንድ ነገር የምለው ምንድነው፣ ድህነት ከእግዚአብሔር ዘንድ አይደለም። እውነት እሱን የሚቃወሙት አሉ። እኔ በ FB ላይ አይቼ በጣም ውስጤ ተጨነቀ። ለምን ይቃወማሉ? ውስጣቸው አይን አልበራም። ስለዚህ ነው አልተረዱትም። ማጣት ድህነት ከሰይጣን ነው እንጂ ከእግዚአብሔር አይደለም ፈጽሞ። አምላካችን የብርሃን አምላክ ነው፣ ሀብታም ነው አባታችን። እና ውስጣችሁ ካመነ በእውነት እንዲሁ ምንም አታጡም። በእውነትና በመንገድ እሱን ተከተሉ እንጂ ምንም አታጡትም። እኔ በዚህ አጋጣሚ የምለው ነገር ተቃዋሞች እሱ miracle ሲጸልይ miracle ከየት ነው እያሉ እሱን ወደ ጥያቄ ሲያቀርቡም ሰምቻለሁ፣ አይቻለሁ። በጣም ነው የሚከታተለው በ FB ላይ። እና አትቃወሙ ይባካችሁ። በእውነት አማኝ ባይ ናቸው እነሱ የሚቃወሙት፣ አይዛብ አይደለም by the way። እና አትቃወሙ። ድህነት አይሆንም፣ እሱ ተቀብቷል። ከዚህ በኋላ በኢትዮጵያ ድህነት አይሰራም፣ አይሆንም። እውነት በድህነት ላይ ተቀብቷል እሱ። ስለዚህ ድህነት ፈጽሞ በእኛ ላይ አይሰራም ከዚህ በኋላ አምኛለሁ። እኔ ስላየሁት ነው።
ምንም በሌላትና በተቸገረችበት ጊዜ በኤልጄ ቲቪ ለገንዘብ ተአምራት ሲጸለይ ስክሪኑ ላይ ቡኮቿን በማስነካት ስትጸልይ ነበር። ይህንን ጸሎት አብራ ከጸለየችም በኋላ ከየት እንደመጣ የማታውቀውና ከማንም ጋር ያልተነጋገረችበት የተአምራት ገንዘብ አካውንቷ ላይ እንደገባ ትናገራለች። ይሄውም 240 ሺህ ብር ነበር። ይህንን ያልጠበቀችውን የተአምራት ገንዘብ ከቦዲቲ ኮብልላ ሄዳ ስትሰራ ከነበረበት ሐዋሳ ከተማ ወደ ቦዲቲ ተመልሳ ባጃጅ ገዝቼ ስራ ጀምሬያለሁም ብላለች።
በጣም ቤት ኪራይም ነው የምኖረው። በጣም ተቸግሬ ስራ አልነበረኝም። አረብ ሀገር ሄድኩኝ፣ ብዙ ነገር ሞከርኩኝ፣ አልተሳካልኝም። የእግዚአብሔር ሰው ቲቪ ላይ እየጸለየ ነበረ። ስልክና ጥያቄ ያለባችሁ እያለ ሰብስቦ እየረገጠ ይጸልያል። ስልኬን አውጥቼ አካውንቴን አወጣሁኝ። አካውንት እየከፈትኩ እየዘጋው ብዙ ነው ያለኝ፣ ወደ አምስት ነው ስድስት ነውና ሰብስቤ ስልኬንም የእግዚአብሔር ሰው zoom ሲያደርጉ ስንት እንዳይ ቲቪ ላይ እንዲህ እያስነካው ነበር የሚጸልየው። በእምነት ስጸልይ ክስ ነበረኝ። ከልጅነቴ እናቴ አባት የለኝም። እንጀራ እናት ልጅ ነበረ ውርሳችን ይዞ አድገን ደርሰን የእናታችን ውርስ ይገባል ብዬ ስጠይቅ ነበረ። እሱንም ጥያቄንም አቅርቤ ስጸልይ አሜን እያልኩኝ በጣም ውስጤ በቃ ተቀብሎ አሜን እያልኩ ተቀበልኩኝ። ይመኑ እንጂ በእውነት አትፍሩ። ማንኛውም ጥያቄ ርቀት አይዘውም፣ ጌታ አይገድበውም። እናንተ ብቻ ውስጣችሁ አምኖ የእሱን ጸጋ ተቀብላችሁ አምናችሁ አመን በሉ፣ ይሆንላችኋል። በምድረ ባዳ ምንጭን ይሰጣል ጌታችን። እና ምድረ ባዳ ላይ ነበርኩ፣ ምንም አልነበረኝም፣ ስራም የለኝም። ጌታ የስራ በር ክፈትልኝ ያልኩኝ አካውንትን አስጠጋ፣ ሁሉ ነገርን ጥያቄን አስቀምጬ አሜን እያልኩ ነበረ። በዛን ሰዓት ሐዋሳ ነበርኩኝ እኔ ወደ ወላይታ አልሄድኩም። ተከራይቼ ሐዋሳ ለስራ በርኩበት 3 ዓመት ሆኖኛል። እዛም አልተሳካልኝም። እየጸለይኩኝ ጌታ ሆይ ወዴት ልሂድ? አሁን ስራ በርም ተዘጋብኝ። ማንኛውም ነገር በቃ የሚይዘው ነገር የሚጨብጠው ነገር ስኬታማ ሊሆን አልቻልኩም። ከዛ ስጸልይ ተቀበልኩኝ በእምነት እሱ ቃል ሲያውጅ። ከዛ በኋላ ምንም አላወቅኩም። ምንም እኔ ያወቅኩት ሰው ያናገርኩትም ሰው አልነበረኝም በሰዓቱ ገንዘብ እንዲገባልኝ miracle ነበር ስጸልይ ነበረው። አሜን እያልኩኝ በሶስተኛው ቀን 240 ሺህ ብር ገባልኝ አካውንቴ ላይ። ጌታ ድንቅ አደረገልኝ በእውነት። እና 240 ሺህ ብር ገባልኝ። ከዛ ከሐዋሳ ወደ ወላይታ መጣውና ትንሽ ለስራም ሀገሬ ላይ ይሻላል ብዬ ባጃጅ ገዛሁኝ። አሁን ባጃጄ እየሰራች ናት።
በዚህ በቃኝ ያላለችው እህታችን በገባልኝ የተአምራት ገንዘብ ባጃጅ ከገዛው በኋላ በድጋሚ በኤልጄ ቲቪ የእግዚአብሔር ሰው ቤት ኪራይ ለተቸገራችሁ የተአምራት ገንዘብ ቁጭ ብላችሁ ይከፈላል ሲል እንደለመደብኝ አሜን በማለት ቀጥዬ ነበር ትላለች።
እንደገናም ደግሞ የእግዚአብሔር ሰው እንዲህ ያለ ነበረ፣ ቤት ኪራይ ክፍያ አታችሁ ያላችሁ ተቸግራችሁ ቤት የሌላችሁ ቁጭ ብላችሁ ይከፈላል እያለ ነበረ ቃል ሲያውጅ የነበረው። እንደ ልማዴ አሜን እያልኩኝ አሁንም አካውንቴን አስቀመጥኩኝ።
ATM ኤንም አንስቼ ቲቪው ላይ አስቀመጥኩ። ከዚያም ካልጠበቅኩት ስፍራ የአንድ ዓመት የቤት ኪራይ ማለትም 48 ሺህ ብር ተከፈለልኝ ትለናለች።
ATM ነበረኝ። ATM ን አስቀመጥኩኝና ባጃጅ ተገዝቷል already። Reserve ብር የለኝም አካውንቴ ላይ። ከዛ አሜን እያልኩኝ እንደገናም ጌታ ደግሞ በእውነት ሰው ከፈለልኝ የአንድ አመት 48 ሺህ ብር የቤት ኪራይ፣ ትልቅ ቤት።
የተአምራቱ ገንዘብ ጉብኝት ለዚች እህታችን ባልጠበቀችው ጊዜና ሰዓት ባዘነችበትና ሁሉንም ነገር ባጣችበት ጊዜያት እንዲሆኑላታል። እግዚአብሔርንም ለማመስገን በቅታለች።
ያደረገልኝ ጌታ ነው። ይገርመኛል በእውነት ሰዎች አሁን እኔ እንዲህ ሳወራ ለእናንተ ቀላል ይመስላል። እኔ ያለፍኩትን መንገድ ራሴ አውቃለሁኝ። በእውነት በጣም ለዘመናት ብዙ guest house ገብቻለሁኝ፣ ብዙ ቦታ ሄጃለሁኝ፣ ግን ምንም ነገር አልሆነልኝም። በእርግጥ በእነሱም ጌታ ይሰራል፣ ግን active አልሆነም። ግን የእግዚአብሔር ሰው አልመጣውም፣ አልነካሁትም፣ አያቀኝም፣ አላውቀውም። ግን አምኜ በውስጡ ላይ ያለው ጸጋ አክብሬ ውስጤ ሲቀበለው አመን ብዬ በቲቪ ተቀበልኩኝ። እግዚአብሔር ይሄንን ሁሉ አደረገልኝ።
የገንዘብ ተአምራቱ አሁንም ቀጥሏል። እስኪ ቀጣዩን ደግሞ አብረን እንከታተል።
Hey, Waymaker, miracle worker, promise keeper, light in the darkness, my God.
ይህ ወንድማችን ደግሞ የአዲስ አበባ ከተማ ነዋሪ ሲሆን ምስሉ እንዳይታይ የሸፈንበት ዋነኛ ምክንያት ካለበት የስራ ኃላፊነት አንጻር ምስሉ መታየቱ አስፈላጊ ሆኖ ስላላገኘነው ነው። እርሱም የዚህ የተአምራት ገንዘብ ወይም miracle money ከሆነላቸው መካከል አንዱ ነው። የሆነለትም የተአምራት ገንዘብ ካርድ ወይም የተአምራት ATM ካርድ ውሰዱ በተባለ ጊዜ መጥቶ ታድሞ ነበር። እናም 10 ሺህ ብር በመዝራት ይህንን የተአምራት ገንዘብ ካርድ ወይም miracle money ATM ይዞ ወደ ቤቱ ይሄዳል። ከዚያም ታዲያ ሁኔታ ያልገደበው ተአምራት ወደ እርሱ ቤት ሰተት ብሎ ገባ። እርሱም የሆነለትን ነገር ሲናገር ከዚህ ቀን ጀምሮ ከየአቅጣጫው የተአምራት ገንዘብ ይጎርፋል ይለናል። ምን ይሄ ብቻ፣ በቡክ የተጸለየበት ቀን ላይ ደግሞ የተአምራት ገንዘብ አገኝ ዘንድ ዘይት ይዤ አጸልዬ ወደ ቤት ሄድኩ። ከዚያም 200 ሺህ ብር የተአምራት ገንዘብ አካውንቴ ላይ ሊገባ ችሏል ይለናል። እርሱም ታዲያ ምስክርነቱን እንዲህ በተብራራ ሁኔታ ይናገራል። እስኪ ተከታተሉት።
የመጣኸው ኬት ነው?
ከዚሁ ከአዲስ አበባ ነው የመጣሁት።
ምንድን ነው የሆነልህ?
የሆነልኝ Miracle Money card ኑ ውሰዱ ስባል መጥቼ የዛን ቀን በ10,000 ነው የወሰድኩት። ይህን ነገር ልውሰድ አልውሰድ እያልኩ ቤት ከሆነልኝ ሆነልኝ፣ ካልሆነልኝ ደግሞ ለወንጌል ስራ ስለመሆን ችግር የለውም ብዬ 40,000 ነበረኝ አካውንቴ ላይ። ከዛ ላይ 10,000 አውጥቼ ይህንን ወስጄ ተመለስኩ። ይህንን ወስጄ ከተመለስኩ በኋላ በረከት ነው፣ በቃ ብር ወደ እኔ ይመጣል እንጂ ብር ይፈልገኛል እንጂ እኔ ብር አልፈልግም ማለት ነው። ሲጀምር ይሄ Miracle Money card በ200 ብር ነው የጀመረው። እኔ ከብስራተ ገብርኤል ነው የምኖረው፣ መከላከያ ነኝ። ወደ ሜክሲኮ እየሄድኩ እያለው ሊፍት ስጠኝ ብዬ ጠየቅኩት። ካርድ ሙላ ብሎ 200 ሰጠኝ። ይሄ ኪሴ ውስጥ ነበር። ምንም አንተዋወቅም፣ ከዚህ በፊት ተነጋግረን አናውቅም። ዝም ብሎ እንደዚሁ እንተዋወቃለን። እኔ ችግር የለብኝም። ዝም ብሎ 200 ብር ስሰጠኝ ጀመረ አልኩኝ። ከሳምንት በኋላ ደግሞ አንዱ የሆነ ብር አበል አውጣልኝ ብሎ ዝም ብሎ ጠራኝና 1,000 እንካ ብሎ ቆጥሮ ሰጠኝ። ከዛም በኋላ ህዳር 3 ይመስለኛል በ book ላይ አስጸልዩ ተብሎ መጣሁኝ። መጥቼ አጸልዬ ስመለስ anointing oil ስጠኝ አልኩት። ስጠኝ ስለው የቱን ነው የምትፈልግ አለኝ። ሁለት አይነት ነው እንዲህ አልኩት። ከዛ በኋላ የ financial እና የ miracle አለ አለኝ። ከዛ በኋላ miracle ኡን አምጣልኝ፣ የታምራቱን አምጣልኝ አልኩት። ከዛ ሄዶ እሱ የ financial ኡን ይዞ መጣ። አልቆበት ይሁን ያኛው አላቅም። ከዛ በኋላ ይሁን ፈጣሪ ነው ያለው ብዬ ዝም ብዬ ይዤ አጸልዬ ገባው። ከዛ በኋላ አሁን አካውንቴ ላይ ወደ 30 ሺህ 40 ሺህ የነበረ 10 ሺህ ቀንሼ 30 ሺህ ሆኖ ነበር። አሁን 200 ምናምን ሺህ ገብቷል አካውንቴ ላይ ማለት ነው።
ጌታ ይባረክ።
ከዛ አሁን ከዛ ላይ 24 ሺህ የአስራት ይዤ መጥቻለሁ ማለት ነው ለቤተ ክርስቲያኑ።
አዎ፣ ምንድነው መጀመሪያ ይሄ Miracle Money card የታተመበት ሰሞን ያው ሁላችንም እንደምናውቀው ኃይለኛ ውጊያ ነበረ። በዛ ውስጥ አንተ አልፈ ስትመጣ ልብህ ማለት ምን እያለ ነበር ወደዚህ የመጣኸው?
እኔ የመጣሁት የእግዚአብሔርን ሰው አምናለሁ። ብዙ ታምራቶች እዚህ ሲሆኑ አይቻለሁ። ብዙ ጊዜ እመጣለሁ። አንዳንዴ አንዳንዴ አልፌ እመጣለሁ። ዛሬ ራሱ ስራ አቋርጬ መመስከር አለብኝ ብዬ ነው የመጣሁት። እኔ ይሆናል ብዬ ነው የመጣሁት። ካልሆነልኝም የወንጌል ስራ ይሰራበታል፣ ችግር የለውም ብዬ ነው የመጣሁት። ከዛ ወስጄ ነው የተመለስኩት። ከዛ በኋላ መባረክ ነው።
ስለዚህ አንተ ስትመጣ አንድም እባረካለሁ፣ ካልሆነም እንኳን እኔ እንዳሰብኩት ካልሆነ እንኳን ለወንጌል ስራ ነው የሚሆነው እምነት በልብ ይዘህ ነው የመጣኸው። ከመጣ በኋላ የመጀመሪያ ቀን ሊፍት ስታገኝ 200 ብር ሲሰጥህ ትንሽ ነው ብለህ አልናክም። በቃ ታምራት እየጀመረ ነው ብለህ አመንክ።
አዎ፣ እንደሱ ነው የጀመረው። እንደዛ ነው ያሰብኩት።
ከዛ በኋላ እንዴት ነው የቀጠለው? ማለት እነዚህ አሁን 30 ሺህ ነበረ፣ 40 ሺህ ብር ነበረ፣ 10 ሺህ ብር እዚህ ይዘህ መጣ፣ 30 ሺህ ቀረ። አሁን ደግሞ account ውስጥ ከመስከረም 21 አይደለ የነበረው፣ 21 እና 22 ነበረ እና በዚህ በ2 ወር በ3 ወር ጊዜ ውስጥ 200 ምናምን ሺህ ነው እና እነዚህ ገንዘቦች እንዴት ነው ወደ አንተ የመጡት?
እግዚአብሔር ሰጠ። እግዚአብሔር የሰጠው ነው። እግዚአብሔር ሰጥቶኛል። እሱ ከሰጠ ደግሞ ለምን መጣ ማለት አይቻልም። ማንም ደግሞ ሊጠይቀኝ አይችልም። ከሰው አልወሰድኩም እኔ።
ምን አይነት ሰዎች ነው ላንተ ይሄንን ብር በስጦታም ሊሆን ይችላል፣ በምንም ሊሆን ይችላል። ግን እነዛ ሰዎች ላንተ ብሩን transfer ሲያደርጉልህ ከዚህ በፊት ሰጥተው ያውቃሉ ወይ? ከዚህ በፊት ካስገቡልህ ብር መጠን ምን ያህል እንደዚህ የሚለው ነው።
ካልታሰበ ቦታ ነው ያገኘሁት ባጭሩ። በቃ። እና ካልታሰበ ቦታ ነው ያገኘሁት። በቃ ከእግዚአብሔር ነው እንጂ ከሰው ዘንድ አይደለም።
ከዚህ በፊት በ account ይሄን ያህል ብር ገብቶ ያውቃል?
ወደ ውጭ ሰላም ማስከበር ሲሄድ ወደ 300 ምናምን ሺህ ገብቶ ተሰጥቶኛል። ከዛ ውጪ ሌላ የለም።
ደሞዝተኛ ነህ?
40 ሺህ ገብቶ ከ40 ሺህ 10 ሺህ አወጣው። ከዛ በኋላ ከፍ አለ።
ጌታ ይባረክ። እሺ፣ የእግዚአብሔር ሰው።
አሁን እንባርካለን። እጅ ዘርጓን ዜ በቃ አሁን 100,000 200,000 እናበዛለን። እንዲበዛ ነው የምናደርገው። አሁን ወደ 2 ሚሊዮን፣ ወደ 3 ሚሊዮን፣ ወደ 4 ሚሊዮን በጌታ በኢየሱስ ስም ስልጣን የእግዚአብሔር ታምራት ወደ አንተ ቤት ይግባ።
አሜን አሜን። አሜን።
ያልቆጠር ቆጥረ የማትጨርስ ገንዘብ already አሁን 200,000 ቢሆን ትቆጥራለህ። ቆጥረ የማትጨርስ በአንተ እጅ የሚያሳምም በረከት በኢየሱስ ስም ይለቀቅ።
አሜን።
ተባርካል ብሎት፣ ተለቋል ብሎት፣ አይዘጋም ብሎት፣ አይዘጋም ብሎት፣ ኤ heaven oil ብሎት ብዙ በሮች ይከፍታሉ።
አሜን። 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 አሜን።
ኤ miracle money card ብሎት ብዙ ሚሊዮኖች ያመጣሉ።
አሜን።
ከዚህም በኋላ ያላሰብክ ብር ይመጣል ብሎት በኢየሱስ ደም ተፈጸመ።
አሜን። አሜን።
ተባርካል።
አሜን።
Jesus, you wipe away all tears. You mend the broken heart. You're the answer to it all, to it all.
ይህ ወንድም ደግሞ የመጣው ከቱሉ ዲምቱ ሲሆን ጉባኤ ውስጥ ሲካፈል በርካታ ቅዱሳን ሲመሰክሩ ሳይ እቀና ነበር የሚለው እነሆ እርሱ ደግሞ ለምስክርነት በቅቷል። በብዙ የገንዘብ ጥያቄዎች የተፈተነ ሰው ሲሆን በቤቴ ምንም በረከት የለም ይለናል። በጉባኤም ሆኖ መባረክ የሚፈልጉ ሰዎች ዘር እንዲዘሩ Major One ነቢይ ጆይ ሲናገር ገንዘብ ስለሌለኝ ተናደድኩ ይላል። ከዚያም በኋላ በ6 ብር ወደ ቤቴ ገባው። ከዚያ ግን እጅግ አስደናቂ የሆነ ተአምራት ሆነልኝ ይለናል። እስኪ ሙሉውን ከራሱ አንደበት ይከታተሉ።
ሳሙኤል ይገዙ እባላለሁ። ከቱሉ ዲምቱ ነው የመጣሁት።
እሺ፣ እዚህ ከመጣ በኋላ እግዚአብሔር ያደረገልህ ነገር ምንድን ነው?
የዛሬ 2 ወር አካባቢ ነው እዚህ ጉባኤ መጥቼ ነበር። እዚች ጋር ነው የተቀመጥኩ ከ prophet ጀርባ። ሰዎች ሲመሰክሩ እያየው በጣም እቀና ነበር። አሁን የምስክርነት ቅናቱ እግዚአብሔር ቀኑ ደርሶ አድርጎልኝ የነበረብኝን ጥያቄ ሁሉ መልሶልኝ ዛሬ በእግዚአብሔር ፊት ቆሜ ያለውና እንድታመሰግኑልኝ እጠይቃለሁ። በወቅቱ ስመጣ ብዙ ጥያቄዎች ነበሩብኝ። ጥያቄዎቹ ምንድናቸው ብትሉኝ የ financial ችግር ነው። እግዚአብሔር ይመስገን የጤና ችግር የለብኝም፣ የትዳር ችግር የለብኝም፣ የልጅ ችግር የለብኝም። ትልቁ የዘመናት ጥያቄ ምንድነው ብትሉኝ የፋይናንስ በቃ እኔ ምንም በረከት በቤቴ ውስጥ እንትን ልል አልቻለምና ከተወሰኑ ወራት ከ4 ወር ጀምሮ ደግሞ በጣም ብሶበት የምሰራበት ስራ ቦታ ክራይ መክፈል አቅቶኝ ተዘጋ። እቃዬ ሁሉ ተያዘ፣ እዛ እንደታሸገ ተቀመጠ። የልጄን የ12ኛ ክፍል ተማሪ ነው። ያለፈውን አመት በሙሉ አልከፈልኩም። ውጤቱ ሁሉ ተይዞበት ምድብ ተመድቦ መሄድ አልቻለም። የመኖሪያ ቤት ክራይ ውዝፍ 4 ወር ሆኖብኝ ነበር። ይሄ ብቻ አይደለም፣ አሁን እንደምታውኝ አይደለም። በጣም በጣም በትልቅ ሀዘን ነበር የመጣሁት። ቤት ውስጥ የሚላስ የሚቀመስ የለም። 7 ቤተሰብ ነን ያለነው ከምታግዘን ልጅ ጋር ማለት ነው። እና በጣም በጭንቀት ነበር። የዕለት ዕለት እንጀራ ነው የሚገዛው። ጠዋት የሆነ ቁርስ ተገዝቶ ማታም እንጀራ ምናምን ተገዝቶ ነውና እዚህ በቴሌቪዥን አየውኝ የእግዚአብሔር ሰው የጸለየላቸው ሰዎችና የሚመሰክሩትን አየውኝና መጣው። ከዛ ልክ ስመጣ 200 ብር ነች ኪሴ ውስጥ የነበረችው፣ ያውም ብረት የሚሰራ ጓደኛዬ ነበር የሰጠኝ በወቅቱ። ያቺን ይዤ መጥቼ እዚህ ቁጭ ብዬ እንዳለው እኔ ምቀና የነበረው ሳንቲም የሚዋጣላቸው ሰዎች እንደዚህ በቃ እኔ አንድ እንዳውም በረንዳ ምናምን ኖር የነበረ ልጅ ብር ተዋጥቶለት ልብስ በጣም ነበር ምቀናው። እና ምን አለ ለኔ በተዋጣልኝ፣ እግዚአብሔር ምስክሬን ይኸው 1000 ብር እንኳን ምን አለ የእግዚአብሔር ሰው አይኑ ተከፍቶለት ከሆነ ይሄን ችግሬን አይቶ ምን አለ ብር ቢዋጣልኝ፣ ህዝቡ አንዳንድ ብር ቢያዋጣልኝ እያልኩ አስብ ነበር ከነበረብን ጫና የተነሳ ማለት ነው። ከዛ ይብሱኑ ተነስቶ የእግዚአብሔር ሰው እስቲ መባረክ የምትፈልጉ ሰዎች ዝሩ ብሎ ሲናገር ተናደድኩኝ። ምክንያቱም ያቺኑ ያለችኝን ደግሞ ለትራንስፖርት አረጋታለሁ ያልኩትን እዚህ ላስቀምጥ ነው ብዬ በጣም ውስጥ ያዘነና በቃ ሹልክ ብዬ ልውጣ እንዴ ብዬ እያሰብኩ ያለው በመሃል ምን እንደገፋፋኝ አላቅም። አይኔን ጨፍኜ ያቺን 200 ብር እዚህ ላይ ጣልኩኝ ማለት ነው። 6 ብር ኪሴ ውስጥ አለ፣ ችግር የለም። ከዚህ ወጥቼ እስከ ጎሮ ድረስ በእግሬ ነው የሄድኩት። ከጎሮ ደግሞ በ6 ብር ተሳፍሬ ለመሄድ ማለት ነው። ከዛ ገባው በቃ ባለቤቴ እንዴት ሆነ ምንድነው ስትለኝ ተይው እባክሽ የተለመደ ነው አልኳት። ግን አንድ ነገር ገብቶብኛል። ከዛች ሰዓት ጀምሮ እዚህ ጋር እያመለክን ነበር። የማይጨበጥ የማይያዝ ነገር ይሁን እንጂ ከፊት ለፊቴ የሆነ ብርሃን አለ።
በቃ ውስጤ ሰላም ተሞልቶ ነበረ። እየዘመርኩ ምን እያልኩ ሄድኩኝ። በቃ እግዚአብሔር ከዛን ጊዜ ጀምሮ ነገሮቼን እየለወጠ በማላስበው መንገድ በረከት ወደ እኔ እየመጣ፣ ያልጠበቅኩት በረከት እየመጣ፣ በቃ እንደ ቀላል መጥቶ እጄ ይገባ ጀመር። ስራዬ እንደተዘጋ ነው። ያከራየኝ ሰው ደወለና ስማ አለኝ፣ ናና ንብረትህን ቆጥረን የቤቱን ክራይ ከላዩ ላይ ካነሳን በኋላ የተረፈውን ወይ ደግሞ የማይችልም ከሆነ ሕግ ባለበት ተሳስበን ና ተገለጥ አለኝ። አይ ሊያሳስረኝ ነው ብዬ ቀረሁበት። ከዛ ይሄንን ሰምቼ ወደ ቤት ሲሄድ ቤት ደግሞ 3 ገጽ ያለው ማስጠንቀቂያ ተጽፎ ቤት ተቀምጦልኛል። ለልጄ ነው የተሰጠው። ቤት ክራይ ስላልከፈልክ የልጆቼን ቁጥር ሁሉ ቆጥሮ ይሄን ያክል ቤተሰብ ይዘ ቤቴ ውስጥ ለ4 ወር ሳከፍል ምናምን ብሎ በቃ በጣም በኪሴ ይዤው ነበር። እግዚአብሔር ያንብበው እያልኩኝ አጋጣሚ ዛሬ ረስቼ መጣው እንጂ ለምስክርነት የሚሆን ማለት ነው። ከዛ መጨረሻ ላይ ልቀቅልኝ ምናምን እያለ በጣም በጠበጠኝ ማለት ነው። መኖር አልቻልኩም። ያገናኘኝ ሰው ራሱ እየመጣ በቃ አስወቀስከኝ እኮ ምን ማለት ነው? እኔ እኮ የረዥም ዘመን ጓደኛዬ ነው እያለ በጣም በቃ እንዴት ወጥቼ ልግባ? አምሽቼ ነው የምገባው። አንዳንድ ቀን መጥቶ እዛ ቤቱ ላይ ሁለተኛ ሶስተኛ ፎቅ ላይ ያድራል። እኔ እሱ ገብቶ ከተኛ በኋላ ከ3 ወይ ከ4 ሰዓት በኋላ ገብቼ ተኛለሁ። እሱ ሳይወጣ 11 ሰዓት ወጥቼ ብርድ እየመታኝ ስዞር ውላለሁ ማለት ነው። ይሄ ሁሉ ሰነፍ ወይ ደግሞ መስራት የማይችል ሰው ሆኜ አይደለም። በጣም በትልቅ position ትልልቅ ድርጅቶች ውስጥ ሰርቼ የራሴ company የነበረኝ ወደ 24 25 ሰራተኞች የነበሩኝ ሰው አሁን በቃ ሰው አየኝ አላየኝ እያልኩ በሌሊት እገባለሁ፣ በሌሊት እወጣለሁ። ከዚህ ቤት መጥቼ ከተመለስኩ በኋላ ግን እግዚአብሔር ቤቴን አሰበው። ክብር ለኢየሱስ ይሁን። እንዲሁ የነካሁት ሁሉ ይሳካ ጀመረ። በቃ ከዛ እግዚአብሔር መጀመሪያ ብር ወደ እጄ ሲገባ ወዴትም አልሄድኩም። ቀጥታ ቤት ያከራየኝ ሰውዬ ሄጄ የነበረውን ውዝፍ ሰጠሁትና እቀጥላለሁ ወይስ ምንድነው ያሰብከው? አንተ እኮ ስለማትከፍል እቺን ከከፈልክልኝማ ነገውኑ ውጣልኝ አለ። ተጨማሪ ብከፍልስ ወደፊት እየከፈልኩ መኖር አልችልም ስለው አንተ በጊዜ አከፍልም አለ። ግድ የለህም እከፍላለሁ፣ እስከ ቅዳሜ ብቻ ጊዜ ስጠኝ አልኩት። 4 ቀን ማለት ነው። ከዛ በኋላ ሳንቲም መጣ። እንደገና የ4 ወር ይዤለት ገባ ሄድኩኝ። የ4 ወር ቅድሚያ ክፍያ ስሰጠው እንዲማ ከሆነ ምን ችግር አለ? እኔ ለእናቴ ልጅ አላከራየው፣ ከከፈልክማ ቀጥል እንጂ አለኝ። ኢየሱስ ያድናል። ከዛ ቀጥታ ስራ ቦታ ሄድኩና ሰውየውን አገኘሁት። መጣ አለ። አዎ አልኩት። ና እንግዲህ ቤቱን ክፈተውና እንቁጠርና ለምንድን ነው የምቆጥረው አልኩት። እዳህን ምናምን አለ። ስንት ብር ነው ያለብኝ ስለው የ4 ወር አለ። እንግዲህ ከማስጠንቀቂያ ከሰጠኝ በኋላ ራሱ ወደ 1 ወር ቆይቼበታለሁ። የ4 ወር ነው? አዎ። እና ብሩን ነው የምሰጥህ እንጂ ከቃይ ላይ ምን አለ አልኩና የ4 ወሩን አውጥቼ ሰጠሁት። ደነገጠ ደነገጠ። በቃ እንዴት አለ። ትቀጥላለህ አለ። አልቀጥልም፣ እዚህ ሰርቼ ምንም የተባረኩት ነገር ስለሌለ እቃዬን ሰኞ ዕለት መጥቼ ያወጣለሁ፣ ይሄው ብርህን ብዬ ሰጠሁትና ሰፈሩ ላይ ስሰራ የነበረበት ቦታ ላይ ብዙ እዳዎች ነበሩ። ከህንፃ መሳሪያ ከምን የሰራተኛ ደሞዝ በቃ በአጠቃላይ የተከፈለው እዳ 140 ሺህ ብር ነው፣ ከቤት ኪራይ ምናምን ጀምሮ። ስንት ጊዜው ነው? 2 ወር ነው፣ ግፋ ቢል 2 ወር የዛለት ነው እኔ የመጣሁት። ከዛ በኋላ በቃ አሁን እግዚአብሔር ሁሉን ነገር አስተካከለልኝ። Even በግሬ ከዚህ እስከ ጎሮ የሄድኩ ሰውዬ ዛሬ መኪና ይዤ ያለው። ልብስ እኔ አውቄ ነው ልብስ ገዝቼ ለብሼ የመጣሁት። ሌሎችም አሉኝ፣ ግን ሰይጣንን ለማበሳጨት በቃ ሞቷል። አሜን። አበቃልህ አትነሳም ያለኝን ሰይጣን ለማናደድ ብዬ ትናንት አሮጌ ልብስ ለብሼ ሄጄ አልመሰክርም ብዬ ፒያሳ ስወጣ ስንት ነው ስላቸው 16,000 ብር። ቅናሽ አልገዛም። ትንሽ እግሬ እንትን ያለ ስለሆነ ጫማ ስፈልግ አንድ 7,000 ብር እንደው ለጉራ አይደለም፣ ወይም ደግሞ ዛሬ እንደኔ እንደዛለቱ ተጨንቆ ባሉ ሰዎች ላይ እንትን ለማለት ሳይሆን እምነት እንዲሆናችሁ ነው። እግዚአብሔር ይሰራል። እግዚአብሔር ድንቅ ያደርጋል። እውነት ነው። ተአምራዊ የሆነ ገንዘብ በቃ እግዚአብሔር ይለቃል። አንዳንድ ጊዜ ዝም ብላችሁ ሄዳችሁ ቼካችሁን አትፈትሹ። እግዚአብሔር የሆነ ሰው አስነስቶ ያልጠበቃችሁትን ሰው፣ እናንተ የረሳችሁ እሱም የረሳችሁ ሰው አምጥቶ የሆነ ነገር በቃ ምክንያት አድርጎ እግዚአብሔር ይባርካችኋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በቃ በቤትም አሁን ቦታም መስመር ይዤ ያለው ገናም ብዙ የሚቀር ነገር አለ። ያኔ ሲሆን እመሰክራለሁ። ለአሁኑ ማላልፈው ሰኔ 7 ቀን ምሽት ሰይጣን ደግሞ ይሄን አይቶ ተናዶ ሊገለኝ ነበር። ምንድነው የሆነው ብትሉኝ ከዚህ ወደ ሰፈር እየሄድኩኝ ICT ፓርክ አካባቢ ትልቅ አደባባይ አለ። ትንሽ ጨለማም ነበር፣ ጭጋግም ነበር። አብሮኝ መጥቶ የነበረ ጓደኛዬ መኪና የ1.1 ሚሊዮን ብር መኪና ከሱ ተቀብዬ እየሄድኩ ያለው ምን እንደሆነ አላቅም፣ አሸለበኝ። ሄድኩኝና ከእንትኑ ጋር ተጋጨው፣ ከአደባባዩ ጋር። በዚህ በኩል የመጣሁት አየር ላይ ወደ 30 ምናምን ሜትር ተንሳፍፌ በዛኛው ነው የወጣሁት። መኪናው damage ነው የሆነው እንዳለ ጎማው ቼርኬው ምኑም አልቀረም። ተሸካሚ ሁሉ መሬት ላይ ነው ቁጭ ያለው። ምንም አይነት ጭረት ሳይነካኝ አንድ ጭረት። እግዚአብሔር ታላቅ ነው። ከዛ ሰው ሁሉ መጥቶ ሲያይ ከዚህ ውስጥ ሰው ወጥቷል ወይ፣ በሰላም ሰው ወጣ ወይ፣ ወይስ እንዴት ነው ሰው የወጣው ብሎ ሰው ይጠይቃል። እኔ ጭረት ጭረት አልለካኝም። ከዛ በሰላም ወጣሁኝ። መኪናውም ተሰርቶ እግዚአብሔር ረድቶን 140 ሺህ ብር ፈጅተንበት አዲስ ሆኖ መኪናው ለወንድሜ መለስኩበት፣ ይሄ መለስኩለት። በሰላም ነው አብረን ያለነው። እግዚአብሔር ጠላትንም አሳፍሮ ዛሬ ላይ ስቶኝ ዘማሪው እንደተናገረው ስቶኝ ይሄው ቆም ያለው እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው በጣም እግዚአብሔር ይባርክ። አገልጋዮች ሁሉ እግዚአብሔር ይባርካችሁ። ዘመን ይባረክ። ገና ባንተ እግዚአብሔር ትልቅን ነገር በኢትዮጵያ ምድር ላይ ይሰራል። ይህንን ተስፋ እናደርጋለን። እግዚአብሔር ይባርክ። ተባረኩልኝ። እግዚአብሔርን አመስግኑልኝ።
ጌታ ይባረክና እግዚአብሔር የተባረከ ይሁን። እዚህ ስትመጣ 200 ብር ነበረ ኪሴ ውስጥ አልክና ስትሄድ ግን 6 ብር አስቀርተ ነው የሄድከው።
በትክክል።
Almost እዚህ የነበረው 100 ምናምን ብሩ እዚህ አለቀ። ስትሄድ ግን የመጡት በረከቶች ወይም ደግሞ አንተ ያገኛቸው በረከቶች ምን አይነት ናቸው?
በጣም በማይታሰብ የኮሚሽን ስራ ነው እና በእኔ በኩል አልፎ ለሰዎች የሚሰጡ እኔ በቃ ጥሩ እንትን የማገኝበት የኮሚሽን ስራ ነው የሰራሁት።
ከዚህ እንደሄድክ የኮሚሽን ስራ በር ተከፈተ ማለት ነው።
አዎ፣ ያው በእለቱ ሳይሆን ሳምንት ከዛ በቃ በሚቀጥሉት ቀናቶች ማለት ነው።
ከዛ በኋላ ስራዎችን ሰራ፣ የኮሚሽን ብር ወደ አንተ መምጣት ጀመረ። ስለዚህ ያሉብህ እዳዎች ሁሉ ተከፈሉ ማለት ነው።
በትክክል።
ስለዚህ ዛሬ ላይ ከእዳ ነፃ ነህ።
ከእዳ ነፃ ነኝ። እላፊ 4 ወር ከፍያለሁ የቤት ኪራይ።
እግዚአብሔር የተባረከ ይሁን። አሜን። ስለዚህ የኮሚሽን አሁን 140 ሺህ ብር ወጪ አውጥተሃል፣ እንደገና መኪናውንም አሰርተሃል። እንደዚህ ስደማምራቸው እስከ ዛሬ ድረስ ያወጣቸው እንኳን ወደ 300 ምናምን ሺህ ይጠጋል።
አዎ ትክክል ነው። አሁን ራሱ 440 ሺህ ብር አካውንቴ ላይ አለ።
አዎ መኪናም ገዝተሃል።
አዎ መኪና።
ኢየሱስ ታሪክን ይቀይራል። አሜን። ኢየሱስ ጋር የታሪክ ለውጥ አለ። አሜን። እንደመጣ ማንም የማይመለሰው ኢየሱስ ጋር ብቻ ነው። ስለዚህ የዛሬ 2 ወር አንተ ገደማ ድንገት እንደዚህ እዳ ተከፍሎ እጅ ላይ ትላንት በእግር የመጣ የታክሲ ብር እንኳን ሳይኖርህ ከሰው ተቀብለ የመጣ ሰው በ2 ወር ውስጥ ታሪክህን የቀየረው ኢየሱስ ነው።
በትክክል በትክክል።
ስለዚህ እዚህ መጣ። እዚህ ስትመጣ ስናስመሰክር እዚህ ቤት ከመምጣታችሁ የተነሳ የሚባለው ያው እዚህ ቤት የሚሰራ መንፈስ አለ። እግዚአብሔር ለእያንዳንዱ የሚገባለት ኪዳን አለ እና እግዚአብሔር እዚህ ቤት ከገባው ኪዳን የተነሳ የሚሰራው ስራ አለ እና ቅድም እዚህ ቤት ከመጣችሁ ያልንበት reason ምንድን ነው? እዚህ ሲመጣ እግዚአብሔር በእግዚአብሔር ሰው በኩል የሚሰራው ነገር አለ እና ብዙ ጊዜ miracle money ዎች፣ ተአምራቶች ምናምን ይሄ ኪዳን ነው። ስለዚህ ከዛ አንጻር ነው እንደዚህ ያልኩ። ስለዚህ በ2 ወር ውስጥ መኪና ገዝተ ከእግረኝነት ተላቀ፣ እዳ ተከፍሎ በነጻነት even አስቀድመ የ4 ወር የቤት ክራይ ከፍለ እንድትመላለስ ያደረገ አንደኛ እምነት ነው። ሁለተኛ ደግሞ እዚህ ከመጣ ደግሞ ተካፍለ የወጣኸው የእዳ መንፈስ የሚወጋበት ቤት ነው። ስለዚህ ከዛ የተነሳ ነው። ጌታ የተባረከ ይሁን። ስለ አንተኛም በጣም ደስ ብሎናል። እግዚአብሔር ይባረክ።
አሜን። እግዚአብሔርን እጅግ አመሰግናለሁ። እግዚአብሔርን አመስግኑልኝ ጨምራችሁ።
ስለዚህ እግዚአብሔር ሰው
አሜን።
አሜን በሉ።
አሜን።
ቀኝ እጅ ከፍ አድርጉና እግዚአብሔር ጻድቅ ነው በሉ።
እግዚአብሔር ጻድቅ ነው።
ድገሙ እንደገና።
እግዚአብሔር ጻድቅ ነው።
አስታውሳለሁ እኔ ነገር ከላይ ለብሶ እዚህ አካባቢ ነበር፣ ከኔ ጀርባ ነበር።
በትክክል።
በዚህ side ማለት
አዎ፣ እሱ ጋር ነበርኩኝ።
እግዚአብሔር ለጊዜው የሚሰራ አምላክ ነው። ጊዜም ሲያልፍ የሚሰራ አምላክ ነው። Already በዚህ በዛሬ 2 ወር ደሃ ነበረ። ደሃ ነው። ምንም ነገር የለም። 200 ብርን ከተተ። ከዚህ እስከ ጎሮ በእግር ሄደ። ከጎሮ 6 ብር ነው ኪሱ ሳለ ታስከፍሎ ሄደ። ምንድነው ያለው? በቤት ስደርስ ባለቤቴ እንዴት ነው ብሎ ስጠይቅ አለ፣ አይ እንደተለመደ ነው አለ። እና እንደተለመደ ነው አለ። Already በዚህ 2 ወር መካከል ላይ የዘመናት የተከተለ ገንጩር፣ ኧረ አሜን በል። ዛሬ የእሱ ምስክርነት እየሰማችሁ ይማሩ ሲታባካይ እዚህ ቤተ ክርስቲያን ውስጥ የሚሰራ የእግዚአብሔር መልአክ ወደ እናንተ ቤት ይገባል። ኧረ አሜን በሉ። እና የዛሬ 2 ወር ደሃ ነበር። ሰይጣን ካለበት ነገር ሁሉ ባዶ አድርጎ X አድርጎ ሰራተኛው 25 በላይ ሰራተኛ የነበረ ሰው ደሃ አድርጎ ቤት ኪራይ መከፈል አቃቶ አከራይና ተከራይ፣ አከራይ ሲመጣ እሱ የለም። አከራይ ላይ ወጥቶ ስተኛ እሱ ደግሞ 4 ሰዓት 5 ሰዓት አካባቢ ይገባል ቤት። ልክ 11 ሰዓት ላይ ወጥቶ ወደ ስራ አይደለም የሚሄደው፣ እንደዚህ መዞር እስከሚቀኑ እስከሚያልፍ ድረስ። አየ እዚህ ቤተ ክርስቲያን እንደረገጠ 200 ብር፣ 200 ብር እሱ አሁን የለበሰ ልብሱ የስንት ብር ልብስ ነው? እ 20 ስንት ነው? እ ያ 6000 ነው። ጫማ ስንት ነው? 7000 ነው። አንድ ለስንት ነው?
23።
ሸሚዙም ራሱ 800 ነው። ውስጥ የለበሰው 1800 ውስጥ የለበሰው እዚህ ውስጥ ያለችው 1800 ነው። ኧረ አሜን ብሉ። ቶ ሌላ ቶ ሌላ ቶ ሌላ እና 200 ብር ነው የሰጠው። 200 ብር በስንት ነው እግዚአብሔር ያባዛው? በጌታ ሂሳብ አሜን በሉት። ዛሬ ክብር አለ። ኢየሱስ ያድናል። ዛሬ እግዚአብሔር ምስክሬ፣ የእናንተ ታሪክ እግዚአብሔር ይቀይራል። ጮክና እግዚአብሔር ታሪክ ቀየረ በሉት።
እግዚአብሔር ታሪኬን ቀየረ።
እግዚአብሔር ታሪክ ቀየረ በሉት።
እግዚአብሔር ታሪኬን ቀየረ።
ትክክል። እኔ ጋር ለመንፈስ connect አድርጎ የወጣ ሰው ነው ማለት ነው። ትክክል። ቁጭ ብሎ ተቀብሎ ምንድነው ያለው? ታውቃለህ? 200 ብር ልውጣ ወይ አላውጣም፣ ልውጣ ወይ አላውጣም፣ ልውጣ ወይ አላውጣም፣ አይ ልሰጥ ወይ ኧረ ከዛ እሷም ደግሞ አልወጣም ትላለች። 200 ኧረ አላውጣም፣ ኧረ ውጭ በኢየሱስ፣ ኧረ አልወጣም፣ በእናትህ ምን አለ ከዚህ ጎሮ እስከምትደረስ ችግር እኮ አጋጥም ይችላል። ኧረ በኢየሱስም ውጪ አልወጣም፣ ከኪሱ እኮ ነው። ከዛ በግድ ያወጣና ጣለው። ከዛ እስከ 6 ብር ኪሱ አስቀምጦ የዚህ church ውስጥ ገብታችሁ ማሰብ ያለባችሁ አንድ ነገር ነው። እግዚአብሔር ሰጪ አምላክ ነው፣ ድሃ አይደለም። ድገሙና እግዚአብሔር ድሃ አይደለም። ሌላ ቦታ ላይ እንደተለመደ አሁን እንደተለመደ ነው ያልክበት አሁን ዛሬ ገብተህ ትደገማለህ ለእሷ?
አይ አልልም።
አሁን እንደተለመደ ነው። እንዴት ከዚህም በፊት ስትሄድ church ም ስትሄድ ሌላ ቦታም ስትሄድ ነገሩ ያው ነው።
ያልሄድኩበት ቦታ የለም። እኔ ከ2004 ጀምሮ ነቢያትን እከተላለሁ፣ እዞራለሁ።
Church ም ትዞራለህ፣
ያልገባሁበት የለም።
ግን
እሄዳለሁ። ያው በቃ even አይተነበይብኝም ሁሉ መድረክ ላይ ሁሉ ውጣ ተብዬ ወንበር ተቀምጦልኝ እተነብይብሃለሁ እያሉ አንድም ሰው ሊተነብይብኝ እስከ ቅድመ አያት የሚጠሩ ሁሉ ምንም ፊት ለፊት ወንበር እቀመጣለሁ፣ አይተነብዩብኝ።
ቅድመ አያትም
እና የኔ ነገር ምንድነው የዘጋው እያልኩ በጣም አራት።
ከ2000 ስንት ጀምሮ? ከ2004 ጀምሮ ነቢያት ጋር ነው። ልክ ነው። ሰውየው እንደተለመደ ነው ማለቱ ልክ ነው ማለት ልክ ነው። ገብቶ እንደዚህ ማለቱ ምንድነው? 100% ልክ ነው። ከ2004 ጀምሮ ነቢያት ጋር ይሄዳል፣ ይታወጃል፣ ይሰማል፣ ጠብ አይልም፣ ምንም የለም። እዚህ ልጅ መጣ፣ ልጅ ሲመጣ እንደዛ እንደተለመደ ነው ብሎ መጣ። እዚህ ያለው መልአክ ልክ እዚህ አንተ እዚህ ስትገባ እዚህ በር ላይ ካንተ ጋር ያለው የድህነት መልአክ እዚህ ግቢ አይገባም።
አሜን አሜን።
ጌታ ምስክር ያው ጌታ አንተ እንኳን ተሸክመ ብትመጣ ልክ እዚህ ስትደርስ እኔ ላይ ያለው መልአክ አንተ ላይ ያለው ገንጩር መልአክ ይወጋል። እውነት እኮ ነው። ችግሩ እኮ አሁን እናንተ ጋር ያለው የጉስቁልና መልአክ አለ፣ የጨለማ ችግር መንፈስ ብቻ የሚያወራ። ከዛ ሲገባው ቁጭ ያለ ከኔ ጀርባ ዘርዝሩ ትባረካላችሁ፣ አሁን miracle money ይገባችኋል ሲል እና በቃ ወጣና ዘራ ወጣ። በ2 ወር ውስጥ አሁን ተመልሶ ሲመጣ ባለፈው ሰውየው የዛሬው ሰውየው ተመልክቶ አሁን ስማ፣ የስንት ቢሊዮን የሚያንቀሳቅሰው አይመስልም? ደግሞ ለምስክርነት ሲሄድ አለ የነበረ ልብስ ለብሼ አልሄድም አለ። ገንጩን ለመቃጠል ምን አድርጋለሁ? አዲስ ለብሰን ማለት ነው። ኧረ አሜን በሉ። አሁን እንደዚህ ብለህ ቃል እናወጣበት። ያመናችሁ ብቻ አሜን በል። ኧረ አሜን ብትል ይሻላል።
አሜን።
እግዚአብሔር እንደዚህ ይናገራል።
አሜን።
ከዚህን ቀን ጀምሮ ያንተ አውሮፕላን መብረር ጀምሯል።
አሜን።
ማንም ማስቆም አይችልም።
አሜን።
ደግሞ ታውቃለህ፣ ያንተ 100,000 የቢሊዮን የተነሱ ሰዎች አልፎ ይሄዳል።
አሜን።
ያንተ 10,000 ለስንት የብዙ ዓመታት የለፋ ሰዎች ያሸንፋል።
አሜን።
እጅ ዘርጉና ቀንበር ከዚህም በኋላ ተሰብሯል ብሉት። ከዚህም በኋላ ተሰብሯል ብሉት።
አሜን።
ለአንድና ለመጨረሻ ብሉት። ካንተ ላይ በሉት፣ ከህይወት ላይ በሉት፣ ከኑሮ ላይ በሉት፣ ከ family ላይ በሉት፣ የዘር መርገም በሉት፣ የ generation curse በሉት፣ በጌታ በኢየሱስ ደም በሉት ተሰብሯል።
አሜን። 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 አሜን።
ተሰብሯል።
አሜን።
የማይዘጋ በር በፊቱ ለከፍቻለሁ።
አሜን።
በየቀኑ አንተ ምስክርነት ይከተላል።
አሜን።
ይኸው ከዚህም በኋላ ቤት ተኝቴ ተኝቴ ማለት ነው፣ ተኝቴ ነው ብር የምትፈልገው፣ እፈልጋለሁ፣ እባክህ በእናትህ ተቀበልልኝ። ከዚህም በኋላ ፈልጎ አይደለም፣ ፈልጌ ሳይሆን ራሷ የፈለገች ወደ አንተ ትመጣለች።
አሜን።
ተፈጸመ።
አሜን።
ምን ትላለህ? እዚህ ቤት ውስጥ የሚሰራ miracle money መላእክቶቹ ያው አሁን እዚህ ውስጥ አለ፣ ከተለያየ ቦታ ስለመጡ፣ ከተለያየ ቦታ ደግሞ ሲመጡ የተለያየ flash አለ ሰው፣ ልክ ነው። ከተለያየ ቦታ ሲመጡ የተለያየ flash አለ እና ከቁጭ ያለው እዚህ ሁሉ ከተለያየ ቦታ ስለመጡ already አሁን አንተ የዛሬ 2 ወሩ ራስን ብትሳይና የዛሬ ብትሳይበትም የዛሬ ሰውም ያው እንዴት ነው ብሎ ሊከብድ ይችላልና ምን ትላለህ? እዚህ ቤት ውስጥ የሚሰራ የእግዚአብሔር መልአክ በመላ ዓለም ያለ ሰዎች፣ እንዳንተ ተስፋ ቆርጦ ያሉ ሰዎች፣ በቤተ ክርስቲያን ዞሮ ተንከራቶ በቃ church አልሄድም ካልሞትኩኝ ልሙት ብሎ ቤት የገባ ሰው ምን ትላለህ?
እኔም ምለው ነገር አለኝ። ሰው መቼም ሰው ነው። ሰው ደካማ ነው። ምንድን ነው እኔም ራሴ እንደዚህ ከሚያስቡት አይነት አንዱ ነበርኩኝ። አይቻለው። አንድ ሰውዬ በቲቪ ስመለከት 11 ሺህ ብር አካውንቴ ላይ ገባልኝ ብሎ ከደብረ ዘይት የመጣ ሰው ሲመሰክር ተነጋገርን ከሆኑ ሰዎች ጋር። ምንድን ነው የሚሉት? የሰውየውን account book ኡን ይቀበሉና ቤተ ክርስቲያኑ ይቀበሉና አካውንቱን ካዩ በኋላ በሆነ ሰው ሄዶ አካውንቱ ላይ እንትናቸውን በዓለም እንዲታወቅላቸው ለማድረግ የሆነ somebody ሄዶ አካውንቱ ላይ ይጨምርለታል። ከዛ በኋላ በቃ miracle money ይባላል። ሁሉም የየራሱን ፍልስፍና ነው የተናገረው። እዚህ ጋም ከፍራሽ ስር እንደዚህ ያስቀምጡና ብር ተባዛ ይላሉ ምናምን የሚል ነገር አለ። ግን መጥቶ ማየት መፍትሄ ነው። የመጀመሪያው አንደኛ ሲመጣ በእምነት መምጣት ነው። አምኖ መምጣት ነው። በቃ የመጨረሻ መፍትሄ የሚገኝበት ቦታ ነው። ብዙ ቦታ ዞር ያለው መፍትሄው እዛ። ከዛን ቀን ጀምሮ የትም church አልሄድኩም። ለመጀመሪያ ጊዜ እዚህ ነው የመጣሁት።
እዚህ መጣው፣ እግዚአብሔር ነገሬን ሰራው፣ አየሁኝ ባይኔ። በቲቪ ከማየው በላይ በህይወቴ ላይ ስላየሁኝ ምንም ተደርጎልኝ ከማንም ሰው ጋር ተዋውቄ ስልክ ተለዋውጬ እንኳን አላቅም እኔ እዚህ church። ስለዚህ ዛሬ ውስጤን በቃ በሌሊት በህልም መመስከር እንዳለብኝ መስክር መስክር አልከኝ ጉባኤ ውስጥ፣ እሱን እንትን ብዬ በቃ ሄጄ መመስከር አለብኝ። ምክንያቱም የእግዚአብሔርን ውለታ የእግዚአብሔርን ስጦታ መጥቼ በህዝቡ ፊት ክብሩን ብናገር የትኛው ክብሬ ነው? እኔ እኮ ለምኛለሁ። እዚህ ስመጣ ነው መልስ ያገኘሁት። ስለዚህ ይህንን እንዲህ አይነት አስተሳሰብ የሚያስቡ ሰዎች ጉዳቱ ለራሳቸው ነው። የምጠራጠር ሰው ልክ ቅድም እንዳወራሁት አይነት ፍልስፍና የሚፈላሰፉ ሰዎች አይጠቀሙም። ብትጠቀሙ ይሻላል። አምናችሁ መታችሁ ቀምሳችሁ አይታችሁ ብትጠቀሙ ይሻላል እላለሁ። መልእክቴ።
አሜን። ኧረ ላካ miracle money የሆነ ባንክ ተቀብለ እኛ ነው የምንከተው ማለት ነው። ኧረ ጉድ ነው፣ ጉድ ነው፣ እዚህ church ጉድ ነው። አሜን በሉት። አሁን ላንተ ወደ ባንክ ያስከትተ እኛ ነው።
አረ በፍጹም።
ያንተ ዕዳ ሄደ የከፈለ እኛ ነው።
አይደለም። በምስክርነቴ ላይ ተናግሬ ያለው ቀጥታ በ book ም ባይገባ በ account ባይገባ በሆነ ሰውም ከተላከ መላእክቶች አጣድፎ ከላኩት ሁኔታዎችን አመቻችቶ ገንዘብ ወደ እጄ እንዲመጣ ከተደረገ miracle money ነው ለኔ።
Miracle money ነው።
አዎ።
ኢየሱስ ያድናል።
አሜን።
አሁን ታውቃለህ አንተ ዘመኑ የእረፍት ነው።
አሜን አሜን።
ይሄ የመቃጠል ዘመን አለ፣ የመቸገር ዘመን አለ፣ የማጣት ዘመን አለ፣ የግራ ማጋባት ዘመን አለ፣ የሰው እጅ መጠበቅበት ዘመን አለ።
እውነት።
ከዛ ደግሞ አልፎ ደግሞ የሚሰጥበት ዘመን አለ፣ የሚሰቅበት ዘመን አለ። በችግር ከጀመራችሁ በችግር አትጨርሱ። ወነጋር ግና በችግር ስለጀመርክ ብሎት በችግር አትጨርስም ብሎት ያመናችሁ አሜን ብሎት።
አሜን።
ስለዚህ ከዚህም በኋላ እግዚአብሔር every day ታምራት ማንተ ያሳያል።
አሜን።
ከዚህ እንዳጠፋ ወዳለሁ።
አሜን። አሜን።
ውድ የኤልጄ ቲቪ ቤተሰቦችና ተመልካቾች ሁሉ፣ በኤልጄ ቤተክርስቲያን ከሆኑ በርካታ የተአምራት ገንዘብ ወይም miracle money ተአምራቶች እነዚህ ብቻ አይደሉም። ከቀን ወደ ቀን የተለያዩ ድንቅ ነገሮች እግዚአብሔር በባሪያው ተጠቅሞ ሲያደርግ ተመልክተናል። ብዙዎች ግን እግዚአብሔር አይሰራም ብለው ይሁን ማመን አቅቷቸው ይህንን ተአምራት በእጅጉ ሲቃወሙ እንመለከታለን። ነገር ግን መስራት ያልደከመው ጌታ ዛሬም በባሪያው ተጠቅሞ ሕዝቡን እየባረከ እያሰፋና እየለወጠ ቀጥሏል። ይኸው እንደምታዩትም ለመመስከር የበቁ እልፍ ናቸው። በቀጣይ ደግሞ በሌላ የተአምራት ምስክርነት እስከምንገናኝ ከቀሪ የኤልጄ ቲቪ ፕሮግራሞች ጋር መልካም ቆይታ እያልን በዚያው አበቃን። ለይሁዳ አንበሳ ሁሉ ይቻላል። ኤልጄ ቲቪ worldwide።
Promise keeper, light in the darkness, my God, that is.